በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስድስተኛዋን የአብይ ጾም ሰንበትን ገብርኄርን በተመለከተ እንደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ወደ እናንተ በምናደርሰው በማህደረ ተዋሕዶ መንፈሳዊ የዩቱብ አገልግሎታችን ለዛሬ ሰፋ ባለመልኩ የምንመለከተው መርሃ ግብራችን ነው። በአብይ ጾም ያሉት እያንዳንዳቸው ሰንበታት ስያሜ እንዳላቸው ከመጀመሪያው ከቅበላው ማለት ነው ዘወረደ ብለን ጀምረን ከዚያ በመቀጠል ቅድስት፣ ሶስተኛው ምኩራብ፣ አራተኛ መጻጉዕ፣ አምስተኛ ደብረ ዘይት፣ አሁን ደግሞ ይኸው ስድስተኛ ገብርኄር ብለን እግዚአብሔር አምላካችን እያመሰገን ነው። በዚህም ደግሞ ልንሰማው የሚያስፈልገንን ትምህርት እሱ እንዲያስተምረን እየተማጸን ነው እንከታተላለን። ገብርኄር ምንድን ነው? በውስጡስ የምንሰማው የምንማረው ትምህርት ምን ይመስላል? የሚለውን እንደ እርሱ እንደ አምላካችን ፈቃድ ምንጮች ጠቅሰን እንግዲህ ወደ እያንዳንዳችን ልቦና እሱ አምላካችን በቸርነቱ እንዲያሳድርልን እየተማጸን ነው የምንከታተለው የዛሬው የተዋሕዶ መልእክታችን ነው። መልእክቱ በማቴዎስ ወንጌል ምዕራፍ 25 ከቁጥር 14 ጀምሮ ያለ ቃል ነው። እናንተው እንደ እግዚአብሔር ፈቃድ አንድም በራሱ በምንናገረው መልእክታችን ውስጥም በስፋት እናየዋለን። ሙሉ መልእክቱን ግን ያው እንደ እግዚአብሔር ፈቃድ መጽሐፍ ቅዱስ ገለጥ አድርጋችሁ እንድትመለከቱ ከወዲሁ በመጠቆም ነው። መነሻው ላይ ግን እንዲህ ይላል። የማቴዎስ ወንጌል ምዕራፍ 14 ማነው ምዕራፍ 25 ከቁጥር 14 እስከ 30 ያለው ቃል ነው። ወደ ሌላ ሀገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናልና ለእያንዳንዱ እንደ አቅሙ ለአንዱ አምስት መክሊት፣ ለአንዱ ሁለት፣ ለአንዱ አንድ ሰጠና ወደ ሌላ ሀገር ወዲያው ሄደ እያለ ነው የሚናገረው። እንግዲህ ከዛ የሆነውን ነገር በትምህርቱ በመልእክቱ ስለምናገኘው እግዚአብሔር አምላካችን አሁንም በልባችን እንዲያሳድርልን እየተማጸን ነው እንዲህ እንከታተላለን። ገብርኄር ማለት ታማኝ አገልጋይ ወይም በጎ ባሪያ ማለት ነው። በዚህ ሳምንት የሚዘከረው ታሪክ እንደሚነግረን አንድ ባለጸጋ ሰው ወደ ሌላ ሀገር ለመሄድ በፈለገ ጊዜ አገልጋዮቹን ጠርቶ እንደየአቅማቸው ለአንዱ አምስት መክሊት፣ ለሁለተኛው ሁለት መክሊት፣ ለሶስተኛው ደግሞ አንድ መክሊት ሰጥቷቸው እንደሄደ፣ ከሄደበትም በተመለሰ ጊዜ ሁሉንም ጠርቶ ከነትርፉ መክሊቱን እንዲመልሱለት ሲጠይቃቸው ባለ አምስቱና ባለ ሁለቱ መክሊት በእጥፍ አትርፈው ሲመልሱለት፣ ባለ አንዱ ግን ቀብሮ ነበርና ገንዘብህን እንካ ብሎ መለሰለት። ባለጸጋውም አትርፎ የመለሰለትን እናንተ ወይም የመለሱለትን ማለት ነው፣ እናንተ ታማኝ አገልጋዮች በጥቂቱ ታምናችኋልና በብዙ ሾማችኋለሁ፣ ወደ ጌታችሁ ደስታ ግቡ ብሎ ሾማቸው። ቀብሮ የመለሰውን ግን አንተ ክፉና ሀኬተኛ ባሪያ፣ አትርፈህ ብትመልስ በተሸለምክ ነበር። ስለዚህ ያለውን ውሰዱበት፣ 10 ላለውም ጨምሩለት፣ ላለው ይጨመርለታል፣ ከሌለው ግን ያንኑ ይወስዱበታል። እሱን ግን ወደ ውጭ አወጥታችሁ ጣሉት ብሎ ቅጣት ፈረደበት ይለናል በዚሁ በማቴዎስ ወንጌል ምዕራፍ 25። ባለጸጋ የተባለው እግዚአብሔር፣ አገልጋዮች የተባሉት እኛ የሰው ልጆች፣ የክርስቲያኖች መክሊት የተባለው ደግሞ ለእኛ የተሰጠው መንፈሳዊ ጸጋዎች ምሳሌ ናቸው። በድጋሚ ባለጸጋ የተባለው እግዚአብሔር ነው። አገልጋዮች የተባሉት እኛ የሰው ልጆች ነን። የክርስቲያኖች መክሊት የተባለው ደግሞ ለእኛ የተሰጠው ወይም ደግሞ በመክሊት የተመሰለው ለእኛ የተሰጠው መንፈሳዊ ጸጋዎች ምሳሌ ነው። አትርፈው የመጡት በተሰጣቸው ጸጋ ለራሳቸው ተጠቅመው ለሌላውም ተርፈው መልካም አርአያና ምሳሌ ሆነው የሚኖሩ አገልጋዮች ሲሆኑ፣ ቀብሮ የመጣው ደግሞ የተሰጠውን ጸጋና እድሜን በከንቱና በዋዛ ነገር ሲያባክን የሚኖር የሰው ልጅ ምሳሌ ናቸው። በመጨረሻም አትርፈው የመጡት የተሸለሙት መካነ ዕረፍት መንግሥተ ሰማያትን ሲሆን፣ ቀብሮ የመጣውም የተፈረደበት ትሉ ወደማያንቀላፋ እሳት ወደማይጠፋ ሲኦል ወይም ገሃነመ እሳት ነው። ስለዚህም እኛም ይህን ሳምንት ስንዘክር ከእግዚአብሔር የተሰጠን ጸጋችን ምን እንደሆነ፣ በተሰጠን ጸጋ ተጠቅመናል ወይስ ቀብረናል ብለን ራሳችንን በመጠየቅ ቀሪውን ዘመን ስላለፈው ዘመን ኃጢአት ንስሐ ለመግባትና በተሰጠንም ጸጋ እግዚአብሔርን ለማገልገል መወሰን ያስፈልገናል። እንደ ሊቃውንተ ቤተ ክርስቲያን አስተምሮ ባለ አምስት መክሊት አምስቱን የኦሪት ወይም የሕግ መጽሐፍት የጻፈው የንጉሥ የልጅ ልጅ ተብሎ በቤተ መንግሥት ከመኖር ይልቅ ከእግዚአብሔር ሕዝብ ጋር መሰደድን የመረጠው፣ ስለ ሕዝቡም ኃጢአት ቤዛ እኔን ከሕይወት መዝገብ ሰርዘኝ እስከ ማለት ታማኝ አገልጋይ የሆነው ነቢየ እግዚአብሔር ቅዱስ ሙሴ ነው። ባለ ሁለት ደግሞ ከዓሣ አጥማጅነት ወደ ወንጌል ሰባኪነት የተጠራው በደካማው ሥጋው ክርስቶስን ከካደ በኋላ መሪር እንባ አልቅሶ ምሕረት ያገኘውና በስተመጨረሻም ለሐዋርያት አለቃ በመሆን በጎቼና ግልገሎቼን አሰማራ፣ ጠቦቶቼን ጠብቅ የሚል ታላቅ ኃላፊነት ተቀብሎ ዓለምን ዞሮ አስተምሮና ሁለት መልእክታትን ጽፎ በሕይወት ዘመኑም ብቻ ሳይሆን በሞቱም ጭምር ክርስቶስን የሰበከው ቅዱስ ጴጥሮስ ነው። አንድ መክሊት ተቀብሎ የቀበረው ደግሞ ይሁዳ እንደሆነ ይናገራሉ። ለመሆኑ እኛ ከየትኛው ወገን ነን? ከባለ አምስት፣ ከባለ ሁለት ወይስ ከባለ አንድ? በነገራችን ላይ ጸጋን የሚሰጥ እግዚአብሔር ነው። አንድ ሁለት ከዚያም በላይ ሊሰጥ ይችላል። የቁጥር ጉዳይ እኛን አይመለከተንም። እኛን ሊያሳስበን የሚገባው በተሰጠን መጠን ማትረፍና ያለ ማትረፍ ጉዳይ ነው። ባልተሰጠን ነገር ኃላፊነት የለብንምና እንዲያውም ያልተሰጠንን መመኘት ኃጢአት ነው። በተሰጠን ካገለገልን ግን ሌላ ይጨመርልናል። ላለው ይጨመርለታል እንዲል ባለ አንድ መክሊት ባለቤትን ያስቀጣው አንድ መቀበሉ አይደለም። ባለ አምስቱና ባለ ሁለቱን ያሸለማቸው ብዙ መቀበላቸውም አይደለም። በቁጥርማ ቢሆን አምስት ተቀብሎ አምስት ያተረፈውና ሁለት ተቀብሎ ሌላ ሁለት ያተረፈው ሁለቱ እኩል ባልተመሰገኑ ነበር። ስለዚህ ይህን ሳምንት ስንዘክር ጸጋዬ ምንድን ነው? ምንስ አደረግኩበት? ምንስ አተረፍኩበት? በማለት እንጂ ለእገሌ ያለው ጸጋ ለእኔም ቢኖረኝ በሚል ከንቱ ምኞት ሊሆን አይገባም ይላል አንዱ ምንጫችን ይህንኑ ጉዳይ የሚያብራራው። ሌላው ከዚሁ ከማቴዎስ ወንጌል ብዙም ሳንርቅ የማቴዎስ ወንጌልን ማብራሪያ ከጻፈው ወይም ደግሞ በዚያ መልኩ ከተጻፈው መጽሐፍ ደግሞ አምላካችን በቸርነቱ የሚያስተምረንን በመቀጠል እንዲህ እንመለከታለን። ለአገልጋዮች የተሰጣቸው መክሊትና ትርፉ ምናልባት ነገሩ ተመሳሳይ ሊሆን ይችላል፣ ግን በውስጡ አዳዲስ ነገሮችም ስለሚኖሩ በዚያው እንዲሁ እንከታተለዋለን። ያ በምሳሌ የተጠቀሰው ሰው ለብላቴኖቹ ለእያንዳንዱ እንዳቅሙ ለአንደኛው አምስት መክሊት፣ ለሁለተኛው ሁለት መክሊት፣ ለሶስተኛው ደግሞ አንድ መክሊት ሰጣቸው። የሰጣቸውም ከቀን እረፍታቸው ከሌሊትም እንቅልፋቸው ቀንሰው ወዛቸውን አፍስሰው ላባቸውንም አንጠፍጥፈው ሆዴ ይሙላ ደረቴ ይቅላ ሳይሉ መከራውን ሁሉ ታግሰው ወጥተው ወርደው እንዲነግዱና እንዲያተርፉ ነው። አምስት መክሊት የተሰጠው ሰው ዓላማውን አውቆ አደራውንም ጠብቆ ወጥቶ ወርዶ በጌታው መክሊት ነገደበት። ነግዶም ሌላ አምስት መክሊት አተረፈ። ሁለት መክሊት የተቀበለውም ሰው ነግዶ ሁለት መክሊት አተረፈ። አንድ መክሊት የተቀበለው ግን በስንፍና ተያዘ። ወጥቶ ወርዶ ላለመነገድም ምክንያት አበጀ። ከዚህም የተነሳ ሌባ ቢሰርቀኝ፣ ወንበዴ ቢነጥቀኝ፣ ቀጣፊ ቢያታልለኝ እንዴት እሆናለሁ ብሎ ፈርቶ የጌታውን ወርቅ ቀበረ። ከብዙ ዘመንም በኋላ የእነዚያ ባሮች ጌታ በተቆጣጠራቸው ጊዜ አምስት መክሊት ተቀብሎ የነበረው ሰው ወደ ጌታው ቀርቦ ጌታ ሆይ አምስት መክሊት ሰጥተኸኝ ነበር፣ እነሆም ወጥቼ ወርጄ አምስት መክሊት አተረፍኩበት አለው። ጌታውም እጅግ ተደስቶ ይህንኑ ኦ ገብርኄር ወምእመን ብሎ የተናገረው እንግዲህ ከዚህ የመጣ ነው። አንተ በጎ ታማኝም አገልጋይ፣ በጥቂቱ ታምነሃልና በብዙ ሾምሃለሁ። ስለዚህም ወደ ጌታ ተድላ ደስታ ወደሚያደርግበት እልፍኝ ግባና ተሾም ተሸለም አለው። ሁለት መክሊት የተቀበለውም መጣ። ጌታውንም አቤቱ ሁለት መክሊት ሰጥተኸኝ አልነበረምን? እነሆ ወጥቼ ወርጄ ሁለት አትርፌ አራት አደረግኩት አለው። ጌታውም ልክ እንደ መጀመሪያው በዚህኛውም ብላቴና እጅግ ተደስቶ አንተ በጎ ታማኝም አገልጋይ፣ በጥቂቱ ታምነሃልና በብዙ ወገን እሾምሃለሁ። ስለዚህም ጌታ ተድላ ደስታ ከሚያደርግበት እልፍኝ ግባና ተሾም ተሸለም አለው። አንድ መክሊት የተቀበለውም ቀርቦ ጌታ ሆይ ካልዘራህበትም የምታጭድ ካልበተንክበትም የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ስለዚህም ሌባ ቢሰርቀኝ፣ ወንበዴ ቢቀማኝ፣ ቀጣፊ ቢያታልለኝ ብዬ ፈርቼ ከምድር ቀብሬ አኑሬአለሁ አለው። እነሆ ገንዘብህን ተቀበለኝም አለ። ጌታውም መልሶ ኦ እኩይ ገብር ወሃካይ፣ አንተ ክፉና ሀኬተኛ ሰነፍ ባሪያ፣ ያልዘራሁበትን የማጭድ ያልበተንኩበትን የምሰበስብ ጽኑ ጨካኝ መሆኔን ታውቃለህን? ይህንንስ ካልክ ገንዘቤን ለለዋጮች አትሰጥም ነበር? እኔ ወጥቶ ወርዶ ለሚያተርፍ ሰው እንድሰጠው ገንዘቤን በወቅቱ አትመልስልኝም ነበር? እንደዚህ አድርገህ ቢሆን ኖሮ ዛሬ ከትርፉ ጋር እወስደው ነበር አለው። ከዚህም በኋላ ከእርሱ ጋር ቆሞ ለነበሩት መክሊቱን ውሰዱበት፣ 10 መክሊትም ላለው ስጡት፣ ላለው ሁሉ ይሰጠዋልና ይበዛለትማል፣ ከሌለው ግን ያው ያለው እንኳ ይወሰድበታል። የማይጠቅመውንም ባሪያ በውጭ ወዳለው ጨለማ አውጡት፣ በዚያ ለቅሶና ጥርስ ማፋጨት ይሆናል አላቸው። ባለ አምስት መክሊቱ ማን ነው? ባለ አምስት መክሊት የተባለው ፍጹም ትምህርት ተምሮ ከተማረም በኋላ መክሮ አስተምሮ ራሱን አስመስሎ ያወጣ መምህር ነው። ይህም ቅዱስ ጴጥሮስ ቀሌምንጦስን፣ ቅዱስ ጳውሎስም ጢሞቴዎስን መክረው አስተምረው ራሳቸውን አስመስለው እንዳወጧቸው አይነት ነው። በአንብሮተ እድ ጳጳሳትን፣ ቀሳውስትንና ዲያቆናትን የሚሾመው እንዲሁም ምዕመናንን የሚያጠምቀውና የሚያቆርበው የጳጳሳት አለቃም ወይም ሊቀ ጳጳስ ባለ አምስት መክሊት ነው። እንግዲህ አምስት ስራዎች አሉት ማለት ነው። ሊቀ ጳጳስ ጳጳሳትን ይሾማል፣ ቀሳውስትን ይሾማል፣ ሁለት፣ ዲያቆናትን ይሾማል፣ ሶስት፣ ያጠምቃል፣ አራት፣ ያቆርባል፣ አምስት። ምክንያቱም ያለበት ማዕረግና የተሰጠው አደራ ከሁሉ በላይ ነውና። በመሆኑ ምዕመናንን ብቻ ማፍራት ሳይሆን ነገ ከነገ ወዲያ እነርሱ ሲያልፉ በእነርሱ እግር ተተክተው ለእነርሱ ማዕረግ በቅተው የሚያገለግሉ ሊቃነ ጳጳሳት ራሳቸውን አስመስለው ማፍራት ይጠበቅባቸዋል። በመምህርነት ወንበር የተቀመጡ መምህራንም ልክ እንደዚህ በደቀ መዛሙርቶቻቸው መካከል ራሳቸውን አስመስለው ማውጣት አለባቸው። ከዚህም ሌላ አምስት መክሊት የተባሉት እምነት፣ ደስታ፣ ምሕረት፣ ትዕግስት፣ ተስፋ ናቸው። እንዲሁም ጥምቀት፣ ተአምኖ ኃጢአት፣ ሰማዕትነት፣ ተባህትዎና ምንኩስና ናቸው። ሌላው ደግሞ ከላይም በፊትም እንደገለጽ ነው ሙሴ የጻፋቸው አምስቱ መጽሐፍ በሙሴ የሚመሰላል። እንግዲህ ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሁልቁ፣ ኦሪት ዘሌዋውያን፣ ኦሪት ዘዳግም የምንላቸው አምስቱ መጽሐፍ ስለጻፈ በሙሴም እንደዚሁ እንደተመሰለ ከላይ ቀደም ብለን አይተናል። ባለ ሁለት መክሊቱ ማን ነው? ባለ ሁለት መክሊት የተባለው ፍጹም ትምህርት ተምሮ ከተማረም በኋላ መክሮ አስተምሮ ራሱን አስመስሎ ያወጣ መምህር ነው። ከዚህም ሌላ ምዕመናንን የሚያጠምቀውና የሚያቆርበው ካህን ወይም ቄስ ባለ ሁለት መክሊት ነው። በሌላ በኩልም ሁለት መክሊት የተባሉት ጥምቀትና ተአምኖ ኃጢአት ናቸው። ከላይም ደግሞ እንደገለጽ ነው ቅዱስ ጴጥሮስም በዚሁ ይመሰላል፣ ሁለት መልእክታትን የጻፈው ማለት ነው። ባለ አንድ መክሊቱስ ማን ነው? በአምስትና በሁለት መክሊት የተመሰሉት ፍጹም ትምህርት የተማሩ መምህራን ወጥተው ወርደው በማስተማር ራሳቸውን አስመስለው ሲያወጡ፣ ባለ አንዱ መክሊት መምህር ግን አላውያን እሳት ስለት አሳይተው ቢያስክዱኝ፣ መናፍቃን ተከራክረው ምላሽ ቢያሳጡኝ ብሎ ፈርቶ ቆፍሮ እንደ መቅበር ሃይማኖቱን በልቡ መቃብርነት ቀብሮ ሳይመክር ሳያስተምር ኖሯል። ጌታው እግዚአብሔር በጠየቀው ጊዜም ጌታ ሆይ ካልዘራህበት የምታጭድ ካልበተንክበት የምትሰበስብ ሕግ ሳትሰራ በአይምሮ ጠባይ አውቃችሁ መምህር ሳትሰጥ በስነ ፍጥረት ተመራምራችሁ ለምን አልሰራችሁም ብለህ የምትፈርድ ጽኑ ሰው መሆንህን አውቃለሁ። ስለዚህም አላውያን እሳት ስለት አሳይተው ቢያስክዱኝ መናፍቃን ተከራክረው ምላሽ ቢያሳጡኝ ብዬ ፈርቼ ሃይማኖቴን በልቤ ይዤዋለሁ ሲል መልሷል። ጌታም ሲመልስለት አንተ ክፉና ሀኬተኛ ባሪያ፣ ያልዘራሁትን የማጭድ ያልበተንኩትን የምሰበስብ ጽኑ ጨካኝ መሆኔን ታውቃለህን? ሕግ ሳልሰራ በአይምሮ ጠባይ አውቃችሁ መምህር ሳልሰጥ በስነ ፍጥረት ተመራምራችሁ በሰራችሁ ብዬ የምፈርድ ጽኑ ጨካኝ መሆኔን ታውቃለህን? እንዲህ እስካወክ ሹመቱን ልትመልስልኝ ይገባኝ ነበር፣ እኔም ወጥቶ ወርዶ ለሚያስተምር በሰጠሁት ነበር ብሎታል። ምክንያቱም ሹመቱን ወዶ ስራውን ጠልቶ አይሆንምና ነው። በመጨረሻም ላለው ይጨመርለታል እንዲሉ መምህርነቱ ለሌላው ተደርቦ ያገኘው የነበረውን ዋጋ አጥቷል ማለት ነው። ይህ ሰው ወደ መንግሥተ ሰማያት በመምህራን ማዕረግ አይገባም፣ በሕዝባዊነት ይገባል። ምክንያቱም ሃይማኖቱን አልካደምና ነው። እዚህ ላይ በውጭ ወዳለው ጨለማ ጣሉት፣ በዚያ ልቅሶና ጥርስ ማፋጨት ይሆናል የተባለው የሚተረጎመው በሁለት መልኩ ነው። አንደኛው በምሳሌው እንደተመለከትነው የጋን ውስጥ መብራት ለሆኑ መምህራን ሲሆን፣ ምን ነው ሳልፈራና ሳላፍር ወጥቼ ወርጄ ባስተማርኩ ኖሮ ይህን ጊዜ በሕዝባዊነት ሳይሆን በመምህርነት ማዕረግ ከመንግሥተ ሰማይ እገባ ነበር ብለው የመጸጸታቸው ምልክት ነው። ሁለተኛው ግን ሃይማኖታቸውን ለካዱ ሰዎች ሲሆን ትርጓሜው የሚያመለክተው ወደ ሲኦል ወደ ገሃነመ እሳት መውረዳቸውን ነው። አንድም አንድ መክሊት ተሰጥቶት ባለማትረፉ ያው ያለው ይወሰድበታል የሚለው እምነት ይዞ የሚኖር ነገር ግን ከእምነት ጋር ምግባር ትሩፋት ጨምሮ ያልተገኘ ምእመንን ነው። አንዱን መክሊቱን እምነቱን አትርፎ ምግባር ሊጨምርበት ሲገባ ይህን ባለማድረጉ ምግባር ስለሌለው እምነቱም እንደሚወሰድበትና ለክህደት እንደሚዳረግ ያመለክተናል። በሌላ በኩል በክህደት ባይወድቅ እንኳ ስለ ክፉ ስራው ንስሐ ካልገባ ካልተመለሰ እንዲህ ያለ ምእመን ምግባር አልባ ሆኖ በመገኘቱ ጥርስ ማፋጨት ጽኑ መከራ ወዳለበት ገሃነመ እሳት ይጣላል። እምነት ምንጊዜም ከምግባር ጋር ሊጣመር ይገባል።
እምነት ምንጊዜም ከምግባር ጋር ሊጣመር ይገባል። ያዕቆብ በመልእክቱ ከነፍስ የተለየ ሥጋ የሞተ እንደሆነ እንዲሁ ደግሞ ከሥራ የተለየ እምነት የሞተ ነው እንዳለ ያዕቆብ ምዕራፍ 2 ቁጥር 26 እምነት ከምግባር ከተለየ በራሱ ብቻውን የሚያስወቅስ የሚያስነቅፍ ይሆናል። ሌላው የመጨረሻው የምናየው ነጥብ በብዙ መሾም የሚለው ነው፣ ወይም መሾም። በዚህ መልኩ የታዘዝነውን ፈጽመን በመክሊታችን አትርፈን ከተገኘን ከላይ እንዳየነው በጎ ባሪያ ሆኖ የተገኘውን ሾሞታልና እንሾማለን። በጥቂቱ ታምነሃል በብዙ ሾመሃለው የሚለው ቃል በምድር ስንኖር ከታመን በመንግሥተ ሰማያት መሾማችንን ያመለክታል። ጥቂት የተባለ የዚህ ምድር ኑሮ ነው። ቅዱስ ዳዊት የዘመናችን ዕድሜ 70 ዓመት ነው፣ ቢበዛ ግን ድካምና መከራ ነው እንዳለ ሰው በዚህ ዓለም የሚኖረው ለ70ና ለ80 ዓመታት ያህል ነው። ረጅም ዕድሜ ነበራቸው የሚባሉ ታላላቅ አበው እንኳ የኖሩት 969 ዓመት ነበር። ይሄ ደግሞ ከዓለም ፍጻሜ በኋላ በመንግሥተ ሰማያት ካለው ዘላለማዊ ኑሮ ጋር ሲመዘን እጅግ ጥቂት ይባላል። የመንግሥተ ሰማያትን ሕይወት ደግሞ ብዙ እንለዋለን። ምክንያቱም በዚህ የሚኖረው ለዘላለም ነውና። ቅዱስ ጳውሎስ ለእኛ ይገለጽ ዘንድ ካለው ክብር ጋር ሲመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ እያለ የሚያስተምረው ሰማያዊው ክብር ሹመት በምንም እንዳይለወጥ ከዚህ ዓለም ኑሮ ጋር ሲመዛዘን እጅግ የሚበልጥ እንደሆነ ሲገልጽልን ነው። ሮሜ ምዕራፍ 8 ቁጥር 18። ይህን ከተመለከትን በአገልግሎት ያሉ ማስተዋል ይጠበቅባቸዋል። እግዚአብሔር ጸጋውን የሚሰጠው ሰዎችን በቤተ ክርስቲያን ላይ የሚሾማቸው ስራ እንዲሰሩ፣ ሕዝቡ እንዲያገለግሉ ነው። ስለሆነም ባለ አምስት፣ ባለ ሁለት፣ ባለ አንድ አድርጎ የሰጠንን እንድናተርፍበት ያዘዘንን ሁላችን ስለ ቤተ ክርስቲያን በመጨነቅ ታማኝ ወይም በጎ ባሪያ ሆነን ልንገኝ ይገባል። ቅዱስ ጳውሎስ ልጆች ሆይ ክርስቶስ በእናንተ እስኪሳል ድረስ ዳግመኛ ስለ እናንተ ምጥ ይዞኛል እንዳለ ገላትያ ምዕራፍ 4 ቁጥር 14 የቤተ ክርስቲያን አገልጋዮች ስለሚያገለግሉት ሕዝብ ምዕመናን መጨነቅ አለባቸው። ሙሴ ይህን ኃጢአታቸውን ይቅር በላቸው፣ ያለዚያ ግን ከጻፍከው መጽሐፍ እኔን ደምስሰኝ በማለት ራሱን አሳልፎ እንደሰጠ ዘዳግም 32:32 አገልጋዮች ለምዕመናን በማሰብ ሕይወታቸውን አሳልፈው የሚሰጡ በተድላ ደስታ ተዘናግተው አገልግሎታቸውንና አደራቸውን የማይረሱ መሆን አለባቸው። እንዲሁም ሁላችንም የተሰጠንን ጸጋ አውቀን እንደተሰጠን ጸጋ መጠን እግዚአብሔርን ማገልገል አለብን። ስናገለግልም አገልግሎታችንም ሆነ ሕይወታችን ሌላውን የሚያስተምርና የሚያንጽ የሚማርክ መሆን አለበት። ያን ጊዜ ነው እኛን የሚመስሉ ሰዎችን ማፍራት የምንችለው። በዚህ ላይ ለማስተማር በምንተጋበት ጊዜ የሚያጋጥሙንን ችግሮች ሁሉ በትዕግስት ማለፍ ማሳለፍ ይጠበቅብናል። ከዚህ ሁሉ ጋር ተቃዋሚዎችን ጠይቀው ምላሽ ቢያሳጡንስ ማለትም አይገባም። ምክንያቱም ቅዱስ እስጢፋኖስን ይከራከሩ የነበሩ ሰዎች እርሱ ይናገርበት የነበረውን ጥበብና መንፈስ ለመቃወም እንዳልቻሉ ሁሉ የእኛም ተቃዋሚዎች እኛ የምንናገረውን ምስጢራተ ሃይማኖት፣ ትርጓሜ መጽሐፍት መቃወም አይችሉምና የሐዋርያት ሥራ ምዕራፍ 6 ቁጥር 9። ስለሆነም ተቃዋሚዎቻችን ለሚጠይቁን ጥያቄ ሁሉ መልስ ለመስጠት ዘወትር የተዘጋጀን እንሁን። አንደኛ ጴጥሮስ ምዕራፍ 3 ቁጥር 15። አለበለዚያ መከራውን ተሰቀን ችግሩን ፈርተን ከአገልግሎት የምንሸሽ ከሆነ እድል ፈንታችን ጽዋ ተርታችን የሚሆነው እንደ ባለ አንድ መክሊቱ ሰው ነው። ስለዚህ ጌታችን በጥቂቱ ታምነሃልና በብዙ ሾመሃለሁ እንዲለን በሰማያዊ ትልፍኙ በመንግሥተ ሰማያት እንዲያከብረን በተሰጠን ጸጋ እንታመን። በሁሉ ነገርም ደግና ታማኝ አገልጋዮች እንሁን፣ ገብርኄር እንሁን ማለታችን ነው። እንግዲህ በዚች ዕለተ ሰንበት ማለትም በገብርኄር ሰንበት እሁድ የሚነበበው ቅዳሴ ለምንከታተል ወይም ደግሞ ከቅዳሴም ርቀን ላለን በዚሁ አጋጣሚ እንደው ጠቆም ለማድረግ ያህል ነው የሚነበቡ ምንባባት በዲያቆናቱ የሚነበቡት ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 እስከ 13 ያለው ቃል ይነበባል። እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። ብዙ ሰዎች የመሰከሩለትን ከኔም የሰማኸውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራ ተቀበል። የሚዘምተው ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም። ደግሞም በጨዋታ የሚታገል ማንም ቢሆን እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም። የሚደክመው ገበሬ ፍሬውን ከሚበሉት መጀመሪያ እንዲሆን ይገባዋል የምለውን ተመልከት። ጌታም በነገር ሁሉ ማስተዋልን ይስጥህ። በወንጌል እንደምሰብከው ከሙታን የተነሳውን ከዳዊት ዘርም የሆነውን ኢየሱስ ክርስቶስን አስብ። ይህንም በመስበክ እንደ ክፉ አድራጊ እስክታሰር ድረስ መከራ እቀበላለሁ። የእግዚአብሔር ቃል ግን አይታሰርም። ስለዚህ ነገር ወይም ስለዚህ እነርሱ ደግሞ በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ ስለተመረጡት በነገር ሁሉ እጸናለሁ። ቃሉ የታመነ ነው እንዲህ የሚለው፣ ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን። ብንጸና ከእርሱ ጋር ደግሞ እንነግሳለን። ብንክደው እርሱ ደግሞ ይክደናል። ባናምነው እርሱ የታመነ ሆኖ ይኖራል፣ ራሱን ሊክድ አይችልምና የሚለው በመጀመሪያው በዲያቆኑ የሚነበብ መልእክት ነው። ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 እስከ 13። በቀጣዩ ደግሞ በተጨማሪው ዲያቆን ደግሞ የሚነበበው አንደኛ ጴጥሮስ ምዕራፍ 5 ከቁጥር 1 እስከ 5 ያለው ነው፣ ወይም ከቁጥር 1 እስከ 12 ያለው ነው። እንዲህ የሚለው፣ እንግዲህ እኔ ከእነርሱ ጋር ሽማግሌ፣ የክርስቶስን መከራ ምስክር፣ ደግሞም ሊገለጥ ካለው ክብር ተካፋይ የሆንኩ በመካከላቸው ያሉትን ሽማግሌዎች እመክራቸዋለሁ። በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ። እንደ እግዚአብሔር ፈቃድ በውድ እንጂ በግድ ሳይሆን፣ በበጎ ፈቃድ እንጂ መጥፎውን ረብ በመመኘት ሳይሆን ጎብኙት። ለመንጋው ምሳሌ ሁኑ እንጂ ማኅበሮቻችሁን በኃይል አትግዙ። የእረኞችም አለቃ በሚገለጥበት ጊዜ የማያልፈውን የክብርን አክሊል ትቀበላላችሁ። እንዲሁም ጎበዞች ሆይ ለሽማግሌዎች ተገዙ። ሁላችሁም እርስ በርሳችሁ እየተዋረዳችሁ ትሕትናን እንደ ልብስ ታጠቁ። እግዚአብሔር ትዕቢተኞችን ይቃወማልና ለትሑታን ግን ጸጋን ይሰጣል። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። በመጠን ኑሩ፣ ንቁም። ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና። በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙት። በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል፣ ያጸናችሁማል፣ ያበረታችሁማል። ለእርሱ ክብርና ኃይል እስከ ዘላለም ድረስ ይሁን፣ አሜን የሚለው ነው የሚነበበው። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 1 እስከ 5። የሐዋርያት ሥራ ደግሞ ምዕራፍ 1 ከቁጥር 6 እስከ 8 ያለው ይነበባል። መዝሙረኛው ዳዊት ደግሞ በመዝሙር 39 ቁጥር 8 የተናገረው ይኸውም ከመ እንግር ፈቃደከ መከርኩ አምላኬ ወሕገከኒ በማእከለ ከርሥየ ዜኖኩ ጽድቀከ በማኅበረ ዐቢይ የሚለው፣ ይኸውም አማርኛ ትርጓሜው መዝሙር 39 ቁጥር 8 ላይ ያለው ቃል ነው። አምላኬ ሆይ ፈቃድህን ለማድረግ ወደድኩ፣ ሕግህም በልቤ ውስጥ ነው። በታላቅ ጉባኤ ጽድቅህን አወራሁ ወይም ጽድቅን አወራሁ የሚለው በምስባክ ደግሞ የሚሰበከው ነው ማለት ነው። የማቴዎስ ወንጌል ምዕራፍ 25 ከቁጥር 14 እስከ 30 ደግሞ ያለው በወንጌል የምንሰማው ነው። እንግዲህ እናንተው ራሳችሁ በወንጌሉን ብታነቡት ቅድም ከተናገርነው ትርጓሜ ጋር የበለጠ ግልጽ ይሆንልናል። አምላካችን ስላስተማረን ስለመከረን ስሙ የከበረ የተመሰገነ ይሁን። ይህንኑ በተመለከተ ከሌሎች ምንጭ ደግሞ ያገኘነው ስላለ እሱን ደግሞ እንደዚሁ ተመልሰን ከሰሞኑ የምናየው ይሆናል። የዛሬውን እንደ አምላካችን ፈቃድ ወደ እናንተ ያደረሰውን መልእክት ያገኘነው ሰባቱ አጽዋማት ጾም ለምን፣ እንዴት፣ መቼ ከተባለው መጽሐፍና ኪዳነ ጽድቅ የቅዱስ ማቴዎስ ወንጌል ማብራሪያ ከእነዚህ ከሁለቱ ምንጮች ጠቅሰን ነው እንግዲህ አምላካችን በቸርነቱ በይቅርታውና በረድኤቱ ጠብቆ ይህን የገብርኄርን ጉዳይ እንድንከታተል የረዳን። ገብርኄር ማለት ታማኝ፣ ቸር፣ ደግ አገልጋይ ማለት ነው። ገብረ ሀካይ ወይም ገብረ ሀካይ ቅድም የተናገረው ደግሞ ሀኬተኛ፣ ክፉ ማለት ነው። የቀበረው ሰው የተሰጠው ስያሜ ነው ለሱ። እንግዲህ አምላካችን በቸርነቱ እኛም በሰጠን በምንም ነገር መቼም ያለ አንድ ጸጋ አልተፈጠርንምና ሁላችንም እንደ ቸርነቱ በሰጠን በቤት በመጥረግ ሊሆን ይችላል፣ በመዘመር ሊሆን ይችላል፣ ትምህርቱን በመስማት ሊሆን ይችላል፣ ጸሎተኛ መሆን ሊሆን ይችላል። ብቻ ስንት ነው እኛ ጸጋችን ብዙ ሊሆን ይችላል። እግዚአብሔር ያለ አንድ ነገር ሁላችንም በእውነት ሳይሰጠን አልፈጠረንምና የኔ ጸጋዬ ምንድን ነው እያልን በሰጠን ነገር በዚያች ባጸናልን ነገር እስከ መጨረሻው ዋጋ ላይ የምናገኝበት ነውና በዚያ የምናተርፍበትን ማስተዋሉን፣ ልቦናውን፣ ጥበቡን መድኃኔዓለም እንዲያድለን እሱ በቸርነቱ እሱ በወደዳትና በመረጣት በእሱ ፈቃድ እየመራን ቀሪው ዘመናችን እንዲባርክልን የእሱ የመድኃኔዓለም የቃሉ ባለቤት የተቀደሰ ፈቃዱ ይሁንልን። እንኳንም ለስድስተኛው ሳምንት በሰላም በጤና ጠብቆ አደረሰን። እንግዲህ እንዲህ እንዲህ እያልን ሌሎች ጉዳዮችን እያነሳን እንሰማለን። ያው እንግዲህ እሁድን ተከትሎ ስለሆነ ሳምንቱ ሁሉ የሚነገረው ከገብርኄር ጋር በተያያዘ ስለ ማትረፍ፣ ስለ መክሊት፣ በአጠቃላይ ስለተሰጠን ጸጋ ሁሉ የሚነገርበት ሳምንት ስለሆነ እኛም እንደዚሁ ከሌላ ምንጭ ስናገኝ ይህንኑ የሚያጠናክርልን ጉዳይ እያመጣን የምንሰማው ይሆናል። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ወደ እያንዳንዳችን ልቦና አምላካችን በቸርነቱ እንዲያደርስልን ደጅ እየጠና ነው የምንከታተለውን ማህደረ ተዋሕዶ የዩቱብ መንፈሳዊ አገልግሎታችንን ነበረ ስናደምጥ የቆየ ነው። የቀጠሮ ሰዎች ይበለን። አሁንም አምላካችን ሁላችንም ታማኝ አገልጋዮቹ ያድርገን። የሚያገለግልም ቢኖር እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል እንዳለ የምናደርገውን ነገር ሁሉ ለእሱ ክብር እያደረግን እሱ በቸርነቱና በምሕረቱ በይቅርታውና በረድኤቱ ጠብቆ ለዚህ ያደረሰን የምንከብርበትን እሱን የምናውቅበትን መንግስቱን የምንወርስበትን ዓይናችንን ከመስቀሉ ልባችንን ከቃሉ አንደበታችንን ከጸሎት ከምስጋና ሳያርቅብን በሃይማኖት አጽንቶ በምግባር አቅንቶ በሰጠን ነገር ታምነን እንዲያገኘን የመድኃኔዓለም የቃሉ ባለቤት የድንግል ማርያም አንድያ ልጇ የተቀደሰ ፈቃዱ ይሁንልን። አገራችንን በዓይነ ምሕረቱ ይመልከትልን። የእኛንም የሁላችንን መጨረሻ በይቅርታው ብዛት ያሳምርልን። አሜን። ይቆየን። ዲያቆን ጥበበ ማሞ ነበርኩኝ። እንግዲህ የሚያስተምርም የሚመክርም በልብ የሚያሳድርም እሱ ነውና ለሁላችንም ከሳሽ ወቃሽ እንዳያደርግብን የምንኖርበትን በማስተዋል የምንመላለስበትን ማስተዋል ጥበቡን ለሁላችንም አምላካችን ያድለን። አሜን። ይቆየን።